ላለፉት 26 ዓመታት በተለያዩ የመንግስት መስሪያ ቤቶች ከ60 ብር ወርሃዊ ክፍያ ጀምሮ ተቀጥሮ በመስራት ያገለገሉት አቶ ፋንታሁን ከበደ አሁን ላይ በቂርቆስ ክፍለ ከተማ ወረዳ 3 በከተማ ግብርና ተሰማርተው ይገኛሉ። ተቀጥረው በስራ ዓለም ላይ በቆዩባቸው 2 አስርተ ዓመታት ፈታኝ የሆነውን የኑሮ ውጣ ውረድ ማሸነፍ ተስኗቸው እንደቆዩ የሚያብራሩት ባለታሪካችን ፊታቸውን ወደ ከተማ ግብርና በማማተር በተከራዩበት ቤት አቅራቢያ ቆስጣ፣ ሰላጣና ጎመን በማምረት የጀመሩት ጥረት ውጤት በማምጣቱ ወደ እንስሳት ተዋጽኦና ከብት ማደለብ እንዲመለከቱ በር ከፍቶላቸዋል። ላለፉት 5 ዓመታት በዘርፉ ላይ ቆይታ ያደረጉት አቶ ፋንታሁን በ2900 ብር የጀመሩት የከተማ ግብርና ዛሬ ላይ ከራሳቸው አልፈው ለ9 ዜጎች ተጨማሪ የስራ ዕድል መፍጠር ያስቻላቸው ሲሆን የከተማ ግብርና ሀብት ሊፈጥር የሚችል ዘርፍ ነው ሲሉ ያስረዳሉ።
በአሁን ላይ ከዛ ከአንዲት ጊደር ተነስቼ አሁን ወደ የምታያቸው ወደ 20 ከብቶች ደርሰዋል። በጎች፣ ሙክቶችም ፍየሎችም አሉ። ወደ 9 ሰው የስራ እድል ፈጥረናል። ለኔ በ60 ብር ተቀጣሪነት ወጥቼ አሁን ወደ 9 ሰው የስራ እድል ፈጥሮ መግቦ በቤቱ ውስጥ ማስተዳደር ለኔ ትልቅ ነገር ነው። ከተማ ግብርና ያልተበላ ያልተሰራበት የስራ መስክ ነው። ሀብት ሊፈጥር የሚችል፣ ብዙ የስራ እድል ሊፈጥር የሚችል ሴክተር ነው። ይሄ ንብረት ከ2.5 ሚሊዮን በላይ ንብረት አለኝ።
መኪና አለ። የመኪና ወተቱን በየቦታው አደርሳለሁኝ። እንዲሁም ደግሞ የሌሎች አስተዳደር ስራዎችንም እሰራለሁኝ። ከተማ ግብርና አሪፍ ነው በጣም፣ ማለት ከተሰራበት ጥሩ ውጤት የሚያስገኝና ወጣቶችም በብዛት ወደዚህ ቢሰማሩ ጥሩ ውጤት ያገኙበታል።
ስራውም አዋጭ ነው። ጠንክሮ ለሚሰራ ሰው፣ የኔ ብሎ ለሚሰራ ሰው አስፈላጊ ነው። እርግጥ ያው በከተማ ግብርና ተደራጅቶ ለመስራት እቅድ አለን ወደፊቱ።
በተመሳሳይ በከተማ ግብርና ስራ ተሰማርተው ለመለወጥ በ10 አባላት 140 ሺህ ብር መዋጮ ወደ ዶሮ እርባታ የገቡት አማንና ወይንሸት ጓደኞቻቸው የዶሮ እርባታ ህብረት ሽርክና ማህበር ለከተማዋ ነዋሪዎች ዶሮና እንቁላል በመሸጥ ላይ ይገኛሉ። የማህበሩ ሰብሳቢ አቶ ከድር አርሺ በስራውም ራሳቸውና ቤተሰባቸውን ከመደገፍ ባለፈ ጥሪት እያፈሩበት እንደሆነ ያስረዳሉ።
ከ140 ሺህ እስከ 100 ሺህ ብር ነው እንትን ስራ ላይ ዋለው ማለት ነው። ልክ አሁን ግን ያለነው የዶሮቹ ብዛት በማለት ያው የዶሮ ስራ ይታወቃል፣ gap እንዳለው ማለት ነው። አሁን ግን ያሉት ዶሮዎች 500 ዶሮ ነው። አሁን ያለው ካፒታል ወደ 250 ሺህ ብር በላይ ነው። ይሄ ዶሮ ብቻ ላይ ያለው። እኔ ይሄንን ስራ ስልጠና ወስዶ ወደ ስራ ከገቡ በጣም አዋጭና በቀላል የሚሰራ ስራ ነው። ስራው የሚፈልገው ጥንቃቄ ብቻ ነው፣ ሌላ ነገር አይደለም። ስራውን ሳይንሱ በሚለው መሰረት ቢሰራ የተሻለ ነገር ነው። ያልተበላ field ነው የምለው እኔ።
ይሁን እንጂ ዘርፉን በማሳደግ ለሌሎችም በርካታ ወጣቶች የስራ ዕድል ለመፍጠር የመኖና የብድር አቅርቦት እጥረት እንቅፋት እንደሆነባቸው ያብራራሉ።
ከተማ ላይ ከብት እርባታ አሁን ጠፍቷል። በትግል ላይ ያለ ነው። ዛሬ እናጥፋ ነገ እናጥፋ እያለ ከመኖ ሁኔታ፣ ከቦታ ችግር አኳያ ያለው ሁኔታ ትንሽ አስቸጋሪ ነው።
አሁን ሰርተን ሰርተን ብሩ ለመኖ ነው የሚሄደው። ማንኛውም ሰው ያውቃል። ይሄንን መኖ በራሳችን ማምረት ብንችል ኖሮ፣ እኛ በራሳችን ብናዘጋጅ የት በደረስም ማለት ነው። ማነቆ ትልቁ ማነቆ ሆኖብን ይሄ ነው።
አሁን የሚሆነው ምንድነው? በዚህ ሐምሌና ነሐሴ ላይ የእነዚህ ኢንተርፕራይዞች ችግሮች ይለያሉ። የብድር ችግር ያለበት ብድር፣ የቴክኖሎጂ ፍላጎት ወይም ማሽን የሚፈልግ ማሽን፣ ስልጠና የሚፈልግ ስልጠና፣ የትኛውን ስልጠና እንደሚፈልግ specific ተደርጎ የመለየት ስራ እየሰራን ያለ ነው። ከመኖ ጋር ግን ያለው መኖ በሁለት መንገድ ነው። አንዱ fabricated የተደረገ የፋብሪካ ተረፈ ምርቶች ፋጉሎ፣ ፍሩሽካ፣ የተለያዩ meal ኦችን ሊወስዱ ይችላሉ። አንድ ላይ አድርገናቸው በ bulk ደረጃ የሚረከብ ሌላ አንድ ኢንተርፕራይዝ መፍጠር ያስፈልጋል ማለት ነው።
በተያዘው በጀት ዓመት በክፍለ ከተማው በሚገኙ ነባርና አዲስ ኢንተርፕራይዞች አማካኝነት ከ30 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠርም በእቅድ ተይዟል ሲሉ በክፍለ ከተማው ኢንተርፕራይዝ ድጋፍ ዘርፍ አስተባባሪ አቶ አህመድ ተናግረዋል።
በዚህ ዓመት ያደራጀናቸው በ manufacturing 29 አሉ፣ ለ116 ዜጎች የስራ እድል የፈጠሩ፣ ኮንስትራክሽን ላይ 2 አሉ ለ21፣ ከተማ ግብርና 11፣ አገልግሎት 17 ለ118 ሰዎች እንዲሁም ለንግድ 12 ለ27 ሰዎች የስራ እድል የተፈጠረ አደረጃጀት ተፈጥሮ ወደ ስራ የገቡ አሉ። በዚህ አመት ወደ 31,600 የስራ እድል ይፈጠራል ተብሎ ይጠበቃል። እንደ ክፍለ ከተማ የተያዘው እቅድ ይሄ ነው።